ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያዝኳቸው ዜናዎች፦ በሰሜን ኢትዮጵያ ትግራይ ውስጥ ተቀስቅሶ ወደ ሰሜን ወሎ ዞን የተለያዩ አካባቢዎች የተዛመተው ጦርነት በመቶ ሺዎች የሚቆጠሩ ነዋሪዎችን አካባቢያቸውን ለቀው እንዲሰደዱ አስገድዷቸዋል። ከዚህ በተጨማሪም በእነዚህ አካባቢዎች የቀሩ ነዋሪዎች ረሃብን ጨምሮ ለተለያዩ የጤናና የደህንነት ችግሮች መጋለጣቸው እየተነገረ ነው። ነገር ግን በስፍራዎቹ የነበረው የስልክም ሆነ የኢንተርኔት አገልግሎት በመቋረጡ አሁን ያለውን ሁኔታ ለማወቅ አስቸጋሪ ሆኗል። ከቀያቸው የተፈናቀሉት አብዛኛዎቹ ሰዎች ተሰደው የሚገኙት ደቡብ ወሎ ውስጥ በደሴ ከተማና በአካባቢው ነው። በአሁኑ ጊዜ በከተማው ውስጥ 14 የተፈናቃዮች የመጠለያ ካምፖችና ትምህርት ቤቶች እነዚህን የሰሜን ወሎ ተፈናቃዮች እያስተናገዱ ነው። በካምፖቹ ውስጥ ከህፃናት እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከእነዚህ ውስጥም በርካታ ህፃናት፣ ወላድና ነፍሰ ጡር እናቶች ይገኛሉ። የሰሜን ወሎ ዞን የጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው ለቢቢሲ እንደተናገሩት በእነዚህ መጠለያዎች ውስጥ ባለፈው አንድ ወር ብቻ ቢያንስ 118 ሴቶች ወልደዋል። ከሐራ ከተማ ተፈናቅላ በደሴ መጠለያ ውስጥ ከወለዱት 118 እናቶች መካከል ወይዘሮ አያል ሰማው አንዷ ነች። ወይዘሮ አያል ተወልዳ ባደገችበት ሐራ ከተማ ትዳር መስርታ ሶስት ልጆችን አፍርታለች። በኑሮዋም እርሷ እንዳለችው መካከለኛ የሚባል ህይወትን ስትመራ ቆይታለች። አራተኛ ልጇን በዚህ ክረምት ወቅት ለመቀበል እንደ ባህሉ ለመታረሻ የሚሆናትን ሁሉ ስታሰናዳ ቆይታለች። ለመውለድ ሳምንታት ሲቀሯት ግን ያልታሰበ ነገር ተፈጠረ። የትውልድ መንደሯ የጦር ቀጠና ሆነ። ሁለቱን ልጆቿን አስተዛዝላ የ2 ዓመት ልጇን ደግሞ ራሷ አዝላ ቤት ንብረቷን ጥላ ነፍሳቸውን ለማትረፍ ስደት ጀመሩ። የትራንስፖርት አገልግሎት ሲገኝ ለ15 እና 20 ኪሎ ሜትር መንገድ እስከ 1000 ብር እየከፈለች ቀሪውን ደግሞ በእግር እየተጓዙ ወይዘሮ አያልና ልጆቿ ደሴ ደርሰዋል። ከሐራ እስከ ደሴ በነበረው ጉዞ በእጇ የነበረውን ገንዘቧ ስለጨረሰች አልጋ ይዞ ወይም ቤት ተከራይቶ ኑሮ መጀመር ለወይዘሮ አያልና ቤተሰቧ የሚታሰብ አልነበረም። በመሆኑም የመጠለያ ካምፕ ውስጥ መግባት ብቸኛው አማራጭ ነው። እናም ነፍሰ ጡሯ ወይዘሮ አያል ሶስት ልጆቿን ይዛ ደሴ ቅዳሜ ገበያ ትምህርት ቤት ውስጥ ወደ ተዘጋጀው መጠለያ በማምራት አስቸጋሪውን ኑሮዋን ጀመረች። ወይዘሮ አያል በዚህ መጠለያ ካምፕ መኖር በጀመረችበት በስምንተኛው ቀን የማይቀረው ጉዳይ መጣ። ምጥ። በአቅራቢያ ወደሚገኘው ጤና ጣቢያ ተወስዳ አራተኛ ልጇን በሰላም ተገላገለች። ነገር ግን አያል ከወለደች በኋላ ራሷን አግልላ የምትታረስበት መጠለያ ስለሌላት የነበራት አማራጭ ወደ ነበረችበት የመጠለያ ተመልሳ ያለ ዘመድ አዝማድና ያለ ጎረቤት የአራስነት ጊዜዋን ከነ ልጆቿ በችግር ውስጥ ሆና እያሳለፈች ነው። አያል ጨቅላ ልጇን ይዛ በአንድ ክፍል ውስጥ ከ30 ሰው ጋር መኖር ከጀመረች 15 ቀን አልፏታል። አሁን ያለችበት ሁኔታ አላህ ይመስገን የባሰ አያምጣ የምትለው አያል በአስቸጋሪ ሁኔታ ውስጥም ቢሆን የእርሷንና የቤተሰቧን ሕይወት መትረፍ እንደ መልካም አጋጣሚ ብትቆጥረውም አሁንም ግን ስጋት አላት። በቂ ምግብም ስለማላገኝና ከ30 ሰው ጋር እየተጋፋው ስለምኖር የእኔም የልጆቼም ጤና አሳስቦኛል። የሚሰጡን እርዳታም በቂ አይደለም። እስከ ዛሬ ባለችን የተወሰነች ገንዘብ ባለቤቴ እየገዛ ሲያበላኝ ነበር። አሁን ግን የነበረን ገንዘብ በማለቁ ችግር ላይ እወድቃለሁ የሚል ስጋት አለኝ ትላለች። ዓለም ፀሐይ መኮንንም ከሀብሩ ወረዳ ተፈናቅላ የመጀመሪያ ልጇን በተፈናቃዮች መጠለያ ውስጥ ተገላግላለች። በወልዲያ ዩኒቨርሲቲ መርሳ ካምፓስ ውስጥ ትሰራ የነበረችው ዓለም ፀሐይ ባለቤቷም የመንግስት ተቀጣሪ በመሆኑ የተሻለ የሚባል ኑሮ ይኖሩ እንደነበር ትናገራለች። ጦርነቱ አድማሱን አስፍቶ መርሳ ከተማ ጫፍ ላይ ሲደርስ ወይዘሮ ዓለም ፀሐይ ለመውለድ በጣት የሚቆጠሩ ቀናት ብቻ ነበር የቀሯት። ጦርነቱ ጊዜያዊና ወዲያው መፍትሄ የሚያገኝ ችግር መስሏት ስለነበር ለመታረሻ ካሰናዳችው በርካታ ዝግጅት መካከል አንዱንም ሳትይዝ ችግሩን ለማምለጥ ከባለቤቷና ከበሽተኛ እናቷ ጋር በመሆን ወደ ደሴ ከተማ አቀኑ። ደሴ በደረሰች በሶስተኛው ቀን ምጧ መጥቶ ዓለም ፀሐይ የመጀመሪያ ወንድ ልጇን ተገላገለች። ይህንን ሳስብ እንባዬ ይመጣል። የመጀመሪያዬ በመሆኑ በጥሩ ሁኔታ ለመታረስ በእርግዝናዬ ወቅት ብዙ ነገር አዘጋጅቼ ግን አንዱንም ሳልጠቀመው ይኸው ከሰው እጅ ላይ ወደኩ በማለት ያለችበትን ሁኔታ ለቢቢሲ ተናግራለች። በቀበሌ ቤት ከሚኖር ቤተሰብ ጋር ተጠግታ ዘጠኝ ሰዎች ሆነው እየኖሩ እንደሆነ የምትናገረው ዓለም ፀሐይ 40 ኪሎ ገብስ፣ ማር እና ቅቤ የመሳሰሉትን በደካማ ጉልበቴና ያለ አዘጋጅ አዘጋጅቼ ይረጋጋል በሚል ብወጣም ምንም ነገር ሳላወጣ እንደወጣው ቀረው ብላለች። አሁን በአስቸጋሪ ሁኔታ ውስጥ እየኖረች መሆኗን የምትናገረው ዓለም ፀሐይ በቂ ምግብ ስለማላገኝ ጡቴ ወተት አያመነጭም፣ ልጄም በመራቡ እያለቀሰ እየተጎዳብኝ ነው። አሁን ከሰው ቤት በመሆኔ የተገኘውን ከመመገብ ውጪ ምንም አማራጭ የለንም። ያለን ተስፋ ወደ ቤታችን መመለስ ብቻ ነው በማለት ያለችበትን ሁኔታ ገልጻለች። ኢየሩስ ታደሰ ደግሞ ከ8 ዓመት ልጇ ጋር ከወልዲያ ነው የተፈናቀለችው። የ9 ወር ነፍሰ ጡር ስትሆን ለመውለድ ከ5 ያልበለጠ ቀን ቀርቷታል።
ደሴ ከተማ ውስጥ ከሚገኙ መጠለያዎች መካከል አንዱ በሆነው ዳውዶ ትምህርት ቤት ውስጥ የምትኖረው ኢየሩስ የሚንከባከባትም ሆነ የሚያግዛት ማንም ሰው እንደሌላት ትናገራለች። ኢየሩስ የመጀመሪያ ልጇን የወለደችው በቀዶ ሕክምና ነው። ደም ግፊት ስላለባት የአሁኑን ሁለተኛውን ልጇንም በምጥ መውለድ እንደማትችል ተነግሯታል። አሁን በምትኖርበት መጠለያ ውስጥ በአንድ ክፍል ከ37 ሰዎች ጋር እየኖረች ነው። ከ5 ቀን በኋላ በቀዶ ሕክምና ስትወልድም ሌላ የመታረሻ ስፍራ ስለሌላት ይህንኑ መጠለያ ብቸኛ አማራጭ አድርጋ አዲሱን ልጇን ይዛ ከሆስፒታል ለመመለስ ተስፋ አድርጋለች። ስለምትታረስበት ሁኔታ ኢየሩስ ለቢቢሲ ስትናገር ምንም የተዘጋጀ ነገር የለም። እንዲሁ በደመ ነፍስ ነው እየኖርን ያለነው። ተመሳሳይ ምግብ ነው የምንበላው። የምንኖረውም ከታመመው፣ ከሕፃኑ፣ ከአዛውንቱ፣ ከሁሉም ጋር ነው። ይህ በራሱ አንድ ስጋት ነው ትላለች። እነዚህ እናቶች ጦርነቱ የመኖሪያ ቀያቸው ሳይደርስ ተፈናቅለው ደሴ መድረስ የቻሉ ናቸው። በሺዎች የሚቆጠሩት ሌሎች የሰሜን ወሎ ዞን እናቶች ደግሞ አሁን በምን ሁኔታ ላይ እንዳሉ አይታወቅም። ስለ ጉዳዩ ቢቢሲ የጠየቃቸው የዞኑ ጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው በአማካይ በወር ከ6,000 በላይ እናቶች በዞኑ ውስጥ በሚገኙ ጤና ተቋማት ይወልዱ ነበር። አሁን በመጠለያ ካምፕ ከወለዱት 118 እናቶች ውጪ ሌሎች በምን ሁኔታ ላይ እንዳሉ አይታወቅም ብለዋል። በሰሜን ወሎ ዞን ስድስት ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎትና ክትትል ይሰጡ ነበር። ነገር ግን አማጽያኑ አካባቢዎቹን ከተቆጣጠሩ ወዲህ እነዚህ ተቋማት ሙሉ በሙሉ በመውደማቸውና ከአገልግሎት ውጪ በመሆናቸው እናቶች በዚህ ወቅት ምን እንደገጠማቸው አይታወቅም ብለዋል ኃላፊዋ። ከወላድ እናቶች በተጨማሪ በዞኑ ውስጥ የተለያዩ መድኃኒቶችን ይወስዱ የነበሩ ህሙማን ሕክምናቸው በመቋረጡ አሁን በሕይወት ይኖራሉ ለማለት እንቸገራለን ይላሉ ወይዘሮ ሰላማዊት። በዞኑ ከ18,000 በላይ የስኳር ታካሚዎች፣ ከ20,000 በላይ የጸረ HIV ኤድስ መድኃኒት ተጠቃሚዎች፣ 1145 የቲቢ ታካሚዎች እንደነበሩ ለቢቢሲ ገልጸዋል። በሌላ ዜናም ከአሸናፊነት የተሰረዘው ኢትዮጵያዊው የማራቶን ሯጭ እንዴት ያልተፈቀደ ጫማ አደረገ? እሁድ መስከረም 2 2014 ዓ.ም በአውሮፓዊቷ ሀገር ኦስትሪያ ዋና ከተማ ቪየና በተደረገው የማራቶን ውድድር ላይ ተሳትፎ አንደኛ በመውጣት ያሸነፈው ኢትዮጵያዊው ደራራ ሁሪሳ ከታላቁ ድሉ ጋር መቆየት የቻለው ከ45 ደቂቃዎች ያልበለጠ ነበር። የደራራ አሸናፊነት በውድድሩ ላይ ከተረጋገጠ በኋላ የሩጫው ስነ ስርዓት ተቆጣጣሪዎች ውጤቱን ሙሉ ለሙሉ ከማጽደቃቸው በፊት አትሌቱ ላይ ጥያቄ የሚያስነሳ ጉዳይ አግኝተው ምርመራ ካደረጉ በኋላ ውጤቱን ውድቅ ማድረጋቸው ተነገረ። ለዚህም ምክንያቱ ደራራ ተጫምቶት የተወዳደረበት ጫማ መርገጫ ወይም sole ለውድድሩ ያልተፈቀደው ውፍረት አለው ነው የሚል ነበር። አትሌት ደራራ ውድድሩን 2:09:22 በሆነ ሰዓት ቢያጠናቅቅም ማንም ባልጠበቀው ሰበብ ከእጁ የገባው ታላቅ ድልን ለመነጠቅ ተገዷል። ይህ ክስተት የአትሌቱን ልብ ብቻ የሰበር አልነበረም፣ የአሰልጣኙ ገመዶ ደደፎን ጭምር እንጂ። ደራራ አዲስ አበባ ሳለ የሚሮጥበትን ትክክለኛውን ጫማ አዘጋጅቶ እንደነበር የሚናገሩት አሰልጣኙ ችግሩ የተከሰተው ኦስትሪያ ከሄደ በኋላ በተላከለት ሻንጣ ውስጥ በነበረው የልምምድ ጫማ ሰበብ ነው። ከሩጫው ዕለት በፊት ማታ ላይ የሰጠነው የውድድር ጫማ ትቶ ለልምምድ እንዲሆን የተላከውን ጫማ አደረገ ይላሉ። በ39ኛው የቪየና ማራቶን ላይ ተሳትፎ በማሸነፍ አምስተኛው ኢትዮጵያዊ ለመሆን ችሎ የነበረው የ23 ዓመቱ ወጣት አትሌት ደራራ ድሉ ከእጁ ወጥቶ የአንደኛ ደረጃ አሸናፊነቱ ሁለተኛ ለወጣው ኬንያዊ አትሌት ተሰጥቷል። ሰይጣን አትብላ ሲልህ እንደዚህ አይነት ነገር ይፈጠራል። ይህ ክስተት አሰልጣኙን በእጅጉ አስቆጭቷል። እኛ ምንም እንኳን አጠገቡን ባንኖር ለሩጫ በሚሆነው ጫማ ሩጥ ብለነዋል። ለሩጫው የሚደረገውን የጫማ አይነትም ለውድድሩ አዘጋጆች አስመዝግበን ነበር። እንግዲህ ሰይጣን አትብላ ሲልህ አንዳንዴ እንደዚህ አይነት ነገር ይፈጠራል ይላሉ አሰልጣኙ ገመዶ። እንደሚሉት ደራራ የማይፈቀደውን ጫማ ያደረገው ጠዋት ተነስቶ ለውድድሩ ሲዘጋጅ የሩጫ እና የልምምድ ጫማው ተመሳስሎበት የልምምዱን ጫማ አድርጎ ወጥቷል ሲሉ ለቢቢሲ ተናግረዋል። ይህንንም ክስተትና የተፈጠረውን ስህተት ለውድድሩ አዘጋጆች ለማስረዳት እንደተሞከረ የሚገልጹት አሰልጣኙ ነገር ግን አንድ የወጣ ሕግ አለ፣ አትሌቱ ሕጉን ማክበር አለበት። በሩጫ ውድድር የሚፈቀድና የማይፈቀድ ጫማ አለ። ስለዚህ የደራራን አሸናፊነት ከመነጠቅ ማዳን አልቻለም። በሩጫ ውድድሮቹ ወቅት አትሌቶች ሊጫሙ የሚገባው ጫማዎች ዝርዝር ያለ ሲሆን በዚህም መሰረት ለልምምድ፣ ለእርምጃ፣ ለትራክ፣ ለአስፋልትና በጫካ ውስጥ ለሚደረግ ሩጫ የሚደረጉ ጫማዎች የተለያዩ ናቸው። አትሌት ደራራ ለዚህ ውድድር ሲል ለረዥም ጊዜ ሲዘጋጅ ከመቆየቱ አንጻር የአሸናፊነቱ መነጠቅ የሚፈጥርበት ስሜት ቀላል አይሆንም። አሰልጣኙ እንደሚሉት ግን አሁን የተፈጠረውን ነገር ወደ ኋላ መመለስ ስለማይቻል ስለ ወደፊቱ ማሰብና መዘጋጀት ላይ ያተኩራል ብለዋል። አትሌቱ ገና ልጅ ነው። አሁን ስለተከሰተው ነገር ምንም ማድረግ ባይቻልም ለወደፊቱ መዘጋጀት ነው የሚጠበቀው። ሌሎች አትሌቶችም እንዲህ አይነቱ ችግር እንዳያጋጥማቸው መጠንቀቅ አለባቸው ብለዋል። አትሌት ደራራ ሁሪሳ የቪየናውን ማራቶን ላይ ከመሳተፉ በፊት ህንድ ውስጥ በተካሄደው ተመሳሳይ ውድድር ላይ በመሳተፍ ሁለተኛው የማራቶን ውድድሩ ነው። የውድድር ጫማ ልዩነት።
የዓለም አትሌቲክስ ውድድሮች የበላይ አካል እንደሚለው ከጊዜ ወደ ጊዜ እየዘመነ የመጣው የመሮጫ ጫማዎች ምርት በውድድሮች ውጤት ላይ ተጽዕኖ እንዳይኖረው ለማድረግ በተለያዩ የሩጫ ውድድሮች ላይ የሚደረጉ ጫማዎችን በተመለከተ መስፈርቶችን አስቀምጧል። በዚህም ምክንያት ነው ደራራ ለልምምድ ሲጫማው የነበረው ጫማ በውድድር ላይ አድርጎ በመገኘቱ በልፋት ያገኘውን የከባዱን ውድድር የአሸናፊነት ክብር እንዲያጣ ሆኗል። በአህጉር አውሮፓ በየዓመቱ ከሚካሄዱ ዋነኛ የማራቶን ውድድሮች መካከል የሚመደበው የቪየናው ማራቶን ላይ ለሚያሸንፉ አትሌቶች የተለያየ መጠን ያለው የገንዘብ ሽልማት ይበረከታል። የደራራ የአንደኝነት ውጤት መሰረዝን ተከትሎ ሁለተኛ የሆነው ኬንያዊው አትሌት ሊዮናርድ ላንጋት አንደኛ፣ ኢትዮጵያዊው በተስፋ ጌታሁን ከሶስተኛ ወደ ሁለተኛ እንዲሁም አራተኛ ወጥቶ የነበረው ሌላኛው ኬንያዊው ኤድዊን ኮስጌይ ሶስተኛ ሆነው ተሸጋሽገዋል። ደራራን ልደርስበት አልቻልኩም። ደራራን ተከትሎ ሁለተኛ የወጣው የ25 ዓመቱ ኬንያዊ አትሌት ከውሳኔው በኋላ የአንደኝነት ቦታ እንዲይዝ ተደርጓል። የደራራ ውጤት መሰረዙን አላወቅኩም ነበር። መጀመሪያ ላይ ለማመን ተቸግሬ ነበር ብሏል። የውጤቱን ለውጥ ባወቀ ጊዜ የተሰማውን ሲናገር የመጨረሻው አሯሯጭ ከ32ኛው ኪሎ ሜትር በኋላ ሲመታ በጣም አስቸጋሪ ሁኔታ ነበር። ሁሉንም ነገር በመጨረሻው ኪሎ ሜትር ላይ ለመሞከር ወስኜ ነበር፣ ግን ደራራን መከተል አልቻልኩም በማለት ተስፋ ቆርጦ በቀጣይ ዓመት ለማሸነፍ እንደሚዘጋጅ ወስኖ ነበር። በመጨረሻም ዲሽታ ጊና ኤኮን መጥቶ ህዝቤንና ባህሌን ቢያይልኝ ደስ ይለኛል። በድምፃዊ ታሪኩ ጋንኪሴ የተቀነቀነው ዲሽታ ጊና ወይንም አዳም ወንድሜ የተሰኘው ነጠላ ዜማ በዩቲዩብ ከተለቀቀ ጊዜ ጀምሮ ከ19 ሚሊዮን በላይ ተመልካች አግኝቷል። ሙዚቃው ለመጀመሪያ ጊዜ በዩቲዩብ ወደ አድማጮች የደረሰው ባለፈው ዓመት በሚያዝያ ወር ላይ ሲሆን አሜሪካዊው ድምፃዊ ኤኮን remix አድርጎታል። ይህ በርካቶች በማህበራዊ ሚዲያ የተቀባበሉት ሙዚቃን ኤኮን remix ለማድረግ የፈለገበት ምክንያት ለአገር ውስጥ መገናኛ ብዙኃን በተናገረበት ወቅት ዲሽታ ጊና በአሁን ሰዓት በጣም ከወደድኳቸው ስራዎች መካከል አንዱ ነው ብሎ ነበር። ኤኮን ስለ ሙዚቃው የተሰማውን በገለጸበት የቪዲዮ መልእክት በግብርና ስራ እንደሚተዳደር ስሰማ ደግሞ ልቤ በጣም ተነካ በማለት ከእርሱ ጋር ተጣምሮ ስራውን በመላው ዓለም ለማስተዋወቅ እንደሚፈልግ ገልጾ ነበር። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን በኡጋንዳ ወጣት ከያንያንን ለማበረታታት የተለያዩ ፕሮጀክቶችን ዘርግቶ እየሰራ ይገኛል። የኤኮን ባለቤት ሮዚና ባለቤቷ ከኢትዮጵያውያን ድምፃውያን ጋር ተጣምሮ እንዲሰራ ያላትን ፍላጎት በወቅቱ ገልጻ ነበር። በኡጋንዳም በአገሪቱ የሙዚቃ ኢንዱስትሪ ላይ የ12 ሚሊዮን ዶላር ኢንቨስትመንት እንደሚያደርጉ መረጃዎች ይጠቁማሉ። ዲሽታ ጊና የተሰኘውን ሙዚቃ በምን ሁኔታ ውስጥ ሆኖ እንደጻፈው የተጠየቀው ታሪኩ ወቅቱ የዲሽታ ጊና በዓል እየደረሰ እንደነበር አስታውሶ ማታ ከብት ለመጠበቅ ወደ ጫካ ሲሄድ የዚያን ሰዓት ነው የጻፍኩት ብሏል። ለአሪ ሕዝብ ዓመታዊ ክብረ በዓል በማሰብ ያዘጋጀው ይህ ሙዚቃ በአገር እንዲሁም በዓለም አቀፍ ደረጃ ይወደዳል ብሎ አስቦ እንደማያውቅ አክሎ ተናግሯል። እኔ የራሴን ስሜት ነው የሰራሁት፣ ነገር ግን የሆነው ነገር እየሆነ ያለውም ነገር ያስደንቀኛል ሲል ስሜቱን ገልጿል። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን remix ያደረገው የድምፃዊ ታሪኩ ጋንኪሴ ሙዚቃ በአይቲዩንስ እና በስፖቲፋይ በኩል ለገበያ ቀርቧል። ታሪኩ ድምፃዊ ኤኮንን ከዚህ በፊት ያውቀው እንደነበር ተጠይቆ አይደለም ኤኮንን ኢትዮጵያዊት ናት የተባለችው ሚስቱን እንኳን አላውቅም ነበር ሲል ለቢቢሲ ምላሹን ሰጥቷል። እሱ ሙዚቃህን remix ካደረገ በኋላ የኤኮንን ስራ ማድመጥ አልጀመርክም? የቢቢሲ ጥያቄ ነበር። ከዩቲዩብ አውርጄ እያዳመጥኩት ነው፣ ደስ ይላል ብሏል። ኤኮን ወደ ዝና ማማ የመጣበት ከራፐር ኤሚኔም ጋር በመጣመር በ2004 Smack That የተሰኘውን ሙዚቃ ከሰራ በኋላ ነው። ስራውን አድምጠው ከወደዱት በርካታ ግለሰቦች መካከል አትሌት ኃይሌ ገብረስላሴ 100 ሺህ ብር ሰጥቶታል። ድምፃዊው ጠቅላይ ሚኒስትር አብይ አግኝተውት እንዳበረታቱት ከቢቢሲ ጋር በነበረው ቆይታ ወቅት ተናግሯል። ውድ የቃራሚ ሚዲያ ቤተሰቦች መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።